በመጪዎቹ ቀናት የሚከበሩትን የአደባባይ በዓላት ሰላማዊና የተረጋጋ እንዲሆኑ ለማድረግ የጸጥታ ዘርፉን ከማህበረሰቡ ጋር የማቀናጀት ስራ ውጤታማ በሆነ መልኩ ተከናውኗል ተብሏል። የጥምቀትና የከተራ በዓላት በድምቀት እንዲከበሩ የቅድመ ዝግጅት ስራዎች መጠናቀቃቸውም ተጠቁሟል። የመዲናዋ ነዋሪዎችም በዚህ ረገድ ስለ ሰላም ቀዳሚ ተሰላፊ ስለመሆናቸው ያነሳሉ።
ከዚህ ቀደም በዓልን ያው ከቤተሰቤ ከልጆቼ ጋር ሆኜ በዓልን የማሳልፍበት ጊዜ ነበር። አሁን ላይ ግን በዓልን ለራሴ ብቻ ሳይሆን ለከተማዋም ሰላም የማክበር ስለሆነ በዚህኛው በዓል ላይ ከዚህ ቀደም እንደነበረው ነጭ በነጭ ለብሶ በዓልን የማክበር ሳይሆን ሕብረተሰቡ በሰላም ወጥቶ በሰላም እንዲገባ ከጸጥታ አካሉ ጋር ሆኜ የሰላም ጸጥታው ላይ እሰማራለሁ።
አካባቢያችንን እንጠብቃለን። ፍጹም ሰላምና ፍጹም ደህንነቱ በተጠበቀ ታቦቱ አጅበን እኛ ሃይማኖት አያግደንም፣ ተስማምተን የክርስቲያን በዓል ሲሆን የኛ የሙስሊም አዘጋጅቶ፣ የክርስቲያን ሲሆን የክርስቲያን የሙስሊም አዘጋጅቶ፣ ክርስቲያኖች የሙስሊም አዘጋጅቶ እንደዛ የምናከብረው እንደዛ ተቻችለን የምንኖር አገር ስለሆንን ምንም ነገር ምንም ቢመጣ ምንም አያሸንፈንም።
የከተማዋን ሰላም በመጠበቅና በማጽናት በዓሉን ማክበር እንዲቻል ህብረተሰቡ ከጸጥታ አካሉ ጋር በትብብር ሊሰራ ይገባልም ተብሏል።
በዓሉ በሰላም እንዲያልፍ ሁሉም ተባብሮ መስራት ነው። እዚህ ስራ ላይ የፖሊስ ስራ ነው የሚባል የለም። የሌላ የጸጥታ አካል ስራ ነው የሚባል ስራ የለም። ሰላም የሚፈጠረው ሁላችንም መተሳሰብ፣ መነጋገር፣ መቻቻል ስንችል ስለሆነ ሁሉም ሰው ታዛዥ መሆን አለበት፣ ታጋሽ መሆን አለበት፣ ትህትና ያለው መሆን አለበት። ይሄ ካልታከለበት በዓሉ ላይ የሚፈጠረው ችግር ግለሰቦቹን ሳይሆን የሚጎዳው ሺዎቹን ነው የሚጎዳው። ስለዚህ ለእያንዳንዱ ሰው ይህንን ትኩረት ሰጥቶ መስራት መቻል አለበት።
በዓሉ እንደሚታወቀው ትልቅ በዓል ነው። በዓለምም እውቅና ያለው በዓል ነው። በዩኔስኮ የተመዘገበ በዓል ነው። ስለዚህ በሃይማኖቱ አክባሪ ብቻ አይደለም፣ ከሃይማኖቱ ውጭ ያሉ ሁሉ በዚህ ላይ ተባባሪ እየሆኑ ነው ያሉት፣ አካባቢዎቹን በማጽዳት፣ ለጸጥታው ተሳታፊ በመሆን። ስለዚህ ይሄ በዓል እንዲጠናቀቅ የራሱ ከዚህም የበለጠ ደግሞ እየደመቀና በሰላም እየተከበረ እንዲሄድ ምእመኑ የራሱን አስተዋጽኦ ማበርከት አለበት። ለዚህ በዓል እንቅፋት ሊሆን ይችላል ብሎ የሚገምታቸው ነገሮች ካሉ እዛም በእነሱ የሚፈታው እየተፈታ፣ ካልሆነ ከፖሊስ ጋር በመቀናጀት እዛው ጋር ችግሮቹ ሳይሰፉ እየተቀረፈ የሚሄድበትን ነገር መመቻቸት አለበት።
የጥምቀት በዓል ትውፊቱ ተጠብቆ እንዲከበር ሁሉም ባለድርሻ አካል የክብረ በዓሉን ዓላማ ብቻ አንግቦ እንዲንቀሳቀስ የአዲስ አበባ ሰላምና ጸጥታ ቢሮ አሳስቧል።
ለአብሮነትና ለአንድነት የማይጠቅሙ የትኛውም አይነት ምልክቶች በባንዲራ መልክ ሊሆን ይችላል፣ በልብስ መልክ ሊሆን ይችላል፣ በአምባር መልክ ሊሆን ይችላል፣ ግንባር ላይ በማሰር ሊሆን ይችላል፣ ይዞ መምጣት አይቻልም። ይሄም ማለት ምን ማለት ነው? በህገ መንግስታችን፣ በጸደቀው ህገ መንግስታችን፣ አሁን በምንመራበት ህገ መንግስት የፌዴራል ባንዲራ ምን አይነት ምልክት ምን አይነት color እንዳለው ግልጽ ነው፣ ሁላችንም እናውቀዋል። እሱ ይዞ መውጣት ይቻላል። ይሄ ህግ ስለፈቀደ ማለት ህገ መንግስቱ ሁላችንም እንድንጠቀምበት እንድንተዳደርበት ስለፈቀደ። ሁለተኛው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ አርማ ያለው ባንዲራ አላት። እሱን ይዞ መውጣት ይቻላል። በባንዲራ መልክ ሊሆን ይችላል፣ በአምባር መልክ ሊሆን ይችላል፣ በልብስ መልክ ሊሆን ይችላል። ይዞ መውጣት ይቻላል። ይሄ ማንም የኛ የከተማ አስተዳደር ጸጥታ ኃይል አይደለም የሰጠው፣ ህግ ነው የፈቀደላቸው። ህግ የፈቀደው ነገር ማድረግ ይቻላል።
ከዚህ ቀደም በሌሎች የአደባባይ በዓላት ላይ የታየው የሰላምና ጸጥታ ውጤት በጥምቀት በዓልም እንዲደገም ጥሪ ቀርቧል።
ልክ እንደ ከዚህ በፊቱ ኢሬቻን በሰላም አክብረን እንዳጠናቀቅ ነው፣ መስቀልን በሰላም አክብረን እንዳጠናቀቅ ነው፣ የከተራና የጥምቀት በዓልም በሰላም እንዲከበር የተለመደ ትብብሩን የተለመደ ኃላፊነቱን እንዲወጣ አደራ እንላለን።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከከተማዋ ከተውጣጡ ባለድርሻ አካላት ጋር በዓሉን አስመልክቶ ውይይት አካሂዷል።